ቤተ ክርስቲያኗ የውስጥ ፈተናዎቼ በዝተውብኛል አለች። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ የምክክር ምዕራፍ ዛሬ በአዲስ አበባ ከተማ ተጀመረ። የካርድ ኤሌክትሪክ አገልግሎት ተጠቃሚዎች በየሱቁ ካርድ መግዛት የሚችሉበት አሰራር ይፋ ሊሆን ነው። በእስራኤል መዲና ቴልአቪቭ በኤርትራ መንግሥት ደጋፊዎችና ተቃዋሚዎች መካከል በተከሰተ ግጭት አንዲት ሴት በስለት ተወግታ መገደሏ ተገለጸ። ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀት የያዙ 90 ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ ተገለጸ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ቤተ ክርስቲያኗ የውስጥ ፈተናዎቼ በዝተውብኛል አለች። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የውስጥ ፈተናዎቼ በዝተውብኛል ብላለች። ቤተ ክርስቲያኗ ይህን ያለችው ዛሬ በተጀመረው የቅዱስ ሲኖዶስ ምልአተ ጉባኤ ላይ ነው። የጉባኤውን መጀመር አስመልክቶ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንደተናገሩት በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች ብለዋል። ቤተ ክርስቲያኗ የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኮዋን በአግባቡ እንዳትወጣ እንቅፋት ሆነውባታል ሲሉም ተናግረዋል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ መንፈሳዊ ባህሏ ተዘንግቷል። በምትኩ ፍቅረ ሲመትና ፍቅረ ንዋይ ነግሷል። መለያየትና መነቃቀፍ እየሰፋ መጥቷልም ብለዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎነታችንን አስበርግገዋል። ድርጊቶቹ በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ናቸው ሲሉም ገልጸዋል። በተከታይ መረጃ የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ የምክክር ምዕራፍ ዛሬ በአዲስ አበባ ከተማ ተጀመረ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በምሁራን ልሂቃንና በተለያዩ የፖለቲካ ተቋማት ጥያቄ የመንግሥት ፈቃድና ፍላጎት ታክሎበት በ11 ክልሎችና ሁለት ከተማ አስተዳደሮች በሚገባ ተቃኝቶ መቋቋሙን አውስተዋል። የተደራጁ የሃይማኖት፣ የሲቪል ማኅበረሰብና የፖለቲካ ተቋማትን በየደረጃው በማካተት በአራት ምዕራፍ በመከፋፈላቸው የሥራ መርሃ ግብሮቹ ውስጥ ሁለቱን በማጠናቀቅ ወደ ሦስተኛው መርሃ ግብር ማለትም የምክክር ምዕራፍ በመሸጋገር ላይ እንደሚገኝም ተናግረዋል። በዚህ የምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች የሐሳብና የፖለቲካ መሪዎች እንዲሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ መደንገጉንም ተናግረዋል። ኮሚሽኑ እነዚህን መሠረታዊ ሐሳቦች መነሻ በማድረግ ተሳታፊዎችን የመለየት ሥራውን አሳታፊና አካታች በሆነ መንገድ ለማከናወን አስፈላጊ የሆኑ ተግባራትን በጥንቃቄ ሲያከናውን መቆየቱን ገልጸዋል። በዚህ መልኩ የተለዩ ተወካዮች በሂደቱ ትርጉም ያለው ተሳትፎ ከሚያደርጉባቸው ምዕራፎች መካከል ዋነኛ የሆነውን የምክክር አጀንዳዎችን የመለየት ሂደት ዛሬ በይፋ እንደሚጀመርም አስታውቀዋል። ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሠረታዊ ሀገራዊ ጉዳዮች አሳታፊና አካታች በሆነ ሂደት የመለየቱ ሥራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው ሲሉም አስገንዝበዋል። ከመዲናዋ 119 ወረዳዎች የተውጣጡ ተሳታፊዎች ሁሉንም የህብረተሰብ ክፍሎች የሚወክሉ መሆናቸውንም ተናግረዋል። በዚህም አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ ኮሚሽኑ ሕዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮችን ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የመሳተፍን ታሪካዊ መድረክ መፍጠሩን አውስተዋል። ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻል በኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በሕዝብ መካከል ያለውን ግንኙነት ለማሻሻልና መተማመን የሰፈነበት አዲስ የፖለቲካ አሰራር ለመፍጠር ያስችላል ብለዋል።
ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ እልቂት የማንገባበትን ሁኔታ ለመፍጠር ያስችላል ተብሎ እንደሚታመንም ገልጸዋል። እንዲሁም ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሠረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግሥት ለመገንባት የሚደረገው ጥረት በስኬት እንዲቋጭ ወሳኝ ጉዳይ መሆኑን አስገንዝበዋል። በዚህም ሕዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደደው ሀገራዊ ችግር መፍትሄ እንዲያገኝና ምክክሩ በስኬት እንዲቋጭ ሁሉም የበኩሉን ኃላፊነት እንዲወጣም ጥሪ አቅርበዋል። በቀጣይ መረጃ የካርድ ኤሌክትሪክ አገልግሎት ተጠቃሚዎች በየሱቁ ካርድ መግዛት የሚችሉበት አሰራር ይፋ ሆነ። የኢትዮጵያ ኤሌክትሪክ አገልግሎት ባለፉት 10 ወራት ሚያዝያን ጨምሮ 76 አዳዲስ የገጠር ከተሞችና አካባቢዎች ላይ የኤሌክትሪክ አገልግሎት ተጠቃሚ ማድረግ ተችሏል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ መላኩ ታዬ በካርድ እያስሞሉ የሚጠቀሙ ደንበኞች አገልግሎቱን በተመለከተ ቴክኖሎጂውን ለማዘመን እየተሰራ እንደሚገኝ ገልጸዋል። በተጨማሪም አሁን ላይ በቴሌ ብር የሚከፍሉ ደንበኞች የኤሌክትሪክ ካርድ በየሱፐር ማርኬቱና በየሱቁ የሞባይል ካርድ ይዘት ባለው መልኩ የሚያገኙበት አሰራር እየተዘጋጀ እንደሚገኝና አፈጻጸሙ 84% እንደደረሰም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ባለፈው 10 ወራት 328302 አዳዲስ ደንበኞችን ማፍራት ተችሏል። ከዕቅድ አንጻር 66.5% ማሳካት የተቻለበት ዓመት መሆኑንም ገልጸዋል። በሌላ በኩል ወላይታ ሶዶ፣ ሻሸመኔ፣ ሐረር፣ ኮምቦልቻ፣ ጎንደር ከተሞች ላይ የኔትወርክ ማሻሻያና የመልሶ ግንባታ ሥራዎች ትኩረት ተሰጥቷቸው የተሰሩባቸው አካባቢዎችም ናቸው። የመንግሥት ተቋማትን ጨምሮ በርካታ የአገልግሎት ሂሳባቸውን የማይከፍሉ ደንበኞች እንዲሁም የመስመር ብልሽትና ማርጀት እንዲሁም የኤሌክትሪክ አገልግሎት መስመሮች ስርቆት በበጀት ዓመቱ የነበሩ ተግዳሮቶች መሆኑንም ተናግረዋል። በውጭ መረጃ በእስራኤል መዲና ቴል አቪቭ በኤርትራ መንግሥት ደጋፊዎችና ተቃዋሚዎች መካከል በተከሰተ ግጭት አንዲት ሴት በስለት ተወግታ መገደሏ ተገለጸ። ከትላንት በስቲያ ሰኞ ግንቦት 19 2016 ዓ ም በሁለት ጎራ የተከፈሉ ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት ግጭት ከሟቿ በተጨማሪ ቢያንስ ሦስት ሰዎች ከፍተኛ ጉዳት እንደደረሰባቸው የእስራኤል ፖሊስ አስታውቋል። የእስራኤል መገናኛ ብዙሃን የአገሪቱን የአምቡላንስ አገልግሎት በመጥቀስ በግጭቱ ቢያንስ ስምንት ሰዎች ተጎድተው ወደ ሆስፒታል ተወስደዋል ብለዋል። ፖሊስ በግድያ ወንጀሉ የተጠረጠረውን አንድ የኤርትራዊ ግለሰብን ጨምሮ 20 ሰዎችን በቁጥጥር ስር ማዋሉን ይፋ አድርጓል። ኤርትራውያንን በሁለት ጎራ የከፈለ ግጭት ሲከሰት ይህ የመጀመሪያው አይደለም። ከዚህ ቀደም በእስራኤል በተለያዩ የአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ግጭት ሲያጋጥም ቆይቷል። ከጥቂት ቀናት በፊት በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ የተከፈሉ ኤርትራውያን መካከል ግጭት ተከስቶ የሀገሪቱ ፖሊስ 25 ሰዎችን በቁጥጥር ስር አውሏል። ቅዳሜ ግንቦት 17 2016 ዓ ም በነበረው ግጭት 20 ሰዎች የተጎዱ ሲሆን ከእነዚህ መካከል ሁለቱ ላይ ከፍተኛ ጉዳት መድረሱን ፖሊስ አስታውቋል። ማኅበራዊ ሚዲያዎች ላይ የወጡ ተንቀሳቃሽ ምስሎች በሼፊልድ በነበረው ግጭት በመቶዎች የሚቆጠሩ ወንዶች በዱላ ሲደባደቡና ድንጋይ ሲወራወሩ አሳይቷል። ከዚህ ቀደም ከነበሩ ግጭቶች መካከል ነሐሴ 2015 ዓ ም ማብቂያ ላይ በእስራኤል ቴል አቪቭ የተከሰተው ሁከት ከፍተኛ ጉዳትና ንብረት ውድመት ያስከተለ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነሐሴ 27 2015 ዓ ም ኤርትራውያኑ ከባድ ሁከት ፈጥረው በፖሊስና በንብረት ላይ ጉዳት ካደረሱ በኋላ አፍሪካውያን ስደተኞችን በሙሉ በአስቸኳይ ከእስራኤል ለማባረር ዕቅድ እንዲወጣ ትዕዛዝ እስከ መስጠት ደርሶ ነበር። ኤርትራውያንን ጨምሮ በርካታ አፍሪካውያን ስደተኞች በግብፅ በኩል ድንበር በማቋረጥ እስራኤል ገብተው ይኖራሉ። እነዚህ ስደተኞች እስራኤል በበረሃማው ድንበር ላይ አጥር ከመገንባቷ በፊት ወደ ሀገር የገቡ ናቸው። በ2015 ዓ ም ማብቂያ ላይ ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በቴል አቪቭ፣ ስቱትጋርት፣ ስቶክሆልም፣ ለንደን፣ ዘሄግ እና ቶሮንቶ ግጭት ካስተናገዱ ከተሞች መካከል ይገኙበታል። ባለፉት ወራት በተለያዩ የዓለም ክፍሎች በኤርትራውያን ማኅበረሰብ አባላት የተዘጋጁ ፌስቲቫሎች በተደራጁ ቡድኖች ሲታወኩ ይስተዋላሉ። የባህል ፌስቲቫሉን የሚቃወሙ ኤርትራውያን ሥነ ሥርዓቱ ለአምባገነኑ የኢሳያስ አፈወርቂ መንግሥት ገንዘብ ማሰባሰቢያ ነው ይላሉ። በመጨረሻም ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀት የያዙ 90 ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ ተገለጸ። የደቡብ ኮሪያ ባለሥልጣኖች ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ ሰጥተዋል። ነጫጮቹን ፊኛዎች ዜጎች እንዳይነኳቸውም የአገሪቱ መከላከያ ማስጠንቀቂያ ሰጥቷል። ነጫጮቹ ፊኛዎች ላይ የታሰሩት ፕላስቲኮች አስቀያሚ ቆሻሻ ስለያዙ የአገሪቱ ነዋሪዎች እንዳይነኳቸው ማስጠንቀቂያ ተሰጥቷል። ፊኛዎቹ የተገኙት ጊዮንጊና ጋንጎን በተባሉ ግዛቶች ነው። በግዛቶቹ ምርመራ እየተደረገም ይገኛል። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛ ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀቶችና ሌሎች ቆሻሻዎች ለመበቀል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ስትሰጥ ቆይታለች። የሰሜን ኮሪያ ምክትል መከላከያ ሚኒስትር ኪም ጋንግ ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል፣ ለማጽዳት ምን ያህል እንደሚወስድ ማወቅ አለባቸው ብለዋል። በሴኡል አቅራቢያ የሚኖሩ ሰዎች ከቤት ውጪ ከሚደረግ እንቅስቃሴ እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። ምንነቱ ያልታወቀ ነገር ከተመለከቱ ጥቆማ እንዲሰጡም ተጠይቋል። ማኅበራዊ ሚዲያ ላይ የተዘዋወሩ ምስሎች በፊኛ ላይ በታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ ድንጋይና ሌሎችም ቆሻሻዎች ታይተዋል። ፖሊሶችና ወታደሮች በእነዚህ ፊኛዎች አቅራቢያ ምርመራ ሲያደርጉም ተስተውለዋል። የደቡብ ኮሪያ መገናኛ ብዙሃን ዮንሃፕ ከወደቁት ፊኛዎች መካከል አይነ ምድር ይገኝበታል ሲልም ዘግበዋል። ድርጊቱ ዓለም አቀፍ መርህን እንደሚጻረርም መከላከያው አስታውቋል። የዜጎቻችንን ደህንነት አደጋ ውስጥ ይጥላል። በፊኛዎቹ ምክንያት ለሚፈጠረው ጉዳት ሰሜን ኮሪያ ተጠያቂ ናት። ይህን ኢሰብአዊ ድርጊት እንዲያቆሙ እናስጠነቅቃለን ብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።